الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم. عقيدة الواسطية ስድስተኛው ክፍል ነው ዛሬ። إثبات محبة الله ومودته لأوليائه على ما يليق بجلاله። ውዴታን አላህ ስብሓነሁ ወተዓላ አውሊያዎችን እንደሚወድ ማስበት ነው። ይህንን ስናስብት ደግሞ ዓላ ማ የሊቁ በሚገጥመው ሁኔታ ቢጀላሊሂ ለአላህ ስብሓነሁ ወተዓላ ልልቅና በሚገጥመው ሁኔታ እናሰብተዋለን። ስናሰብተው ለሰዎች ወይም ለፍጡራን የምናሰብተውን አይነት ውዴታ ሳይሆን የምናሰብተው ለአላህ ስብሓነሁ ወተዓላ ታላቅነት ልቅና የሚገጥመውን ከሰዎች ወይም ከፍጡራን የተለየ የሆነውን ውዴታ ነው የምናሰብተው። ብዙ ጊዜ ግን እንደዚህ ስንል በጣም በጥብቅ መታወቅ ያለበት ነገር ቢኖር ለአላህ ስብሓነሁ ወተዓላ የሚገጥምን ውዴታ ወይም ሌላ ነገር እናሰብታለን ብለን ስንል መታወቅ ያለበት ነገር ውዴታ ሲባል ግን ውዴታ ነው፣ መውደድ መውደድ ነው። መሰረቱ ላይ መውደድ ብለን ስንል የሚለያይበት ነገር የለም። ነገር ግን ሐቂቃው ግን ይለያያል ነው። ሐቂቃው ይለያያል። ለምሳሌ እጅ እጅ ነው። ነገር ግን ለአላህ ስብሓነሁ ወተዓላ የምናሰብተው እጅና የፍጡራን እጅ የተለያየ ነው። ወቀውሉሁ አሕሲኑ ኢነላሃ ዩሒቡ ልሙሕሲኒን፣ አሳምሩ አለ አላህ። ኢነላሃ ዩሒቡ ልሙሕሲኒን፣ አላህ ስብሓነሁ ወተዓላ አሳማሪዎችን ይወዳል። ኢሕሳን ብሎ ማለት እንግዲህ አንድን ነገር በመልካም ሁኔታ መፈጸም ነው፣ በጥሩ ሁኔታ መፈጸም ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐታ ስትገሉ እንኳን አሳምሩ ብለዋል። ለምሳሌ እንስሶችን ስንገል በመልካም ሁኔታ ስናርዳቸው፣ በመልካም ሁኔታ ቶሎ በሚገላግላቸውና በማያሰቃያቸው ሁኔታ እንድናርዳቸው አዘዋል። ሞት የሚገባው ሞት የተፈረደበትም ሰው ሲገደል እንደዚሁ ማለት ነው። አሰቃይተን ሳይሆን እሱን ቶሎ በሚያሳርፈው መልኩ በመልካም ሁኔታ እንድንገለው ነብዩ ዓለይሂ ሰላቱ ወሰላም አዘዋል። በአጠቃላይ ስራዎች በሙሉ በመልካም ሁኔታ እንዲፈጸሙ ታዘናል። ወአቅሲጡ ኢነላሃ ዩሒቡል ሙቅሲጢን፣ ፍትሃዊ ሁኑ አለ አላህ። ኢነላሃ ዩሒቡል ሙቅሲጢን፣ አላህ ስብሓነሁ ወተዓላ ፍትሃዊ የሆኑ ሰዎችን ይወዳልና። ፍትህ ሲባል ደግሞ አንድን ነገር የሚገባውን ነገር መስጠት ነው። የሚገባውን ነገር መስጠት እንጂ አንዳንድ ሰዎች እንደሚያስቡት ለምሳሌ እኩል ሊሆኑ የማይገባቸውን አካላት እኩል ማድረግ ይሄ ፍትህ አይደለም። ይሄ ጀውር ነው፣ ዙልም ነው የሚባለው፣ በደል ነው እንጂ ሌላ ነገር አይደለም። እዚህ አሁን ሁለተኛ ከጠቀስነው ነገር ውስጥ ያኔ እኩል ሊሆኑ የማይገባቸውን እኩል ማድረግ የሚባለው ውስጥ ከሚካተቱ የዘመኑ በሽታዎች ውስጥ አንዱ ሴትና ወንድን እኩል ማድረግ ነው። አላህ ስብሓነሁ ወተዓላ ሴትና ወንድን እኩል አላደረገም። ነገር ግን አሁን አሁን ያኔ አንዳንድ ዱዓት እንዲህ አይነት ነገር ውስጥ ገብተዋል። አላህ ይጠብቃል። ለምሳሌ ወንድና ሴት በአጠቃላይ ሁኔታ እኩል የማድረግ ነገር ውስጥ ምንም አይነት መበላለጥ የሚባል ነገር እንደሌለ አላህ ስብሓነሁ ወተዓላ ቁርአን ውስጥ الرجال قوامون على النساء ብሏል። ይህንን ሲያብራሩ ዑለሞች እንግዲህ ወንዶች ለምሳሌ ወጪ ማውጣታቸውን ይጨምራል። እዛው ቀጥሎ አያቱ ላይ ተጠቅሷልም። ሌሎች ሐዲሶች ላይ ነብዩ ዓለይሂ ሰላቱ ወሰላም ሌላ አንዳንድ ሐዲሶች ላይ ነብዩ ዓለይሂ ሰላቱ ወሰላም ለምሳሌ ባለትዳሮችን በተመለከተ ረሱል ዓለይሂ ሰላቱ ወሰላም ሚስት ባሏን ሙሉ በሙሉ መታዘዝ እንዳለባት ተናግረዋል። ብቻ ግን በርካታ መረጃዎች አሉ። ወንድና ሴቱን እኩል ማድረግ ከቁርአንና ከሐዲስ ጋር የማይገጥም የማይሄድ አካሄድ ነው። ይሄ አድል አይባልም፣ ፍትህ አይባልም፣ ጀውር ነው የሚባለው። እኩል ማድረግ ወንድና ሴቱን ማለት ነው። አማኝና ካፊሩን እኩል ማድረግ፣ ሱኒይና ሙብተዲዑን እኩል ማድረግ የመሳሰሉ ነገሮች። እዚህ ላይ ፍትህ የሚባለው እኩል አለማድረጉ ነው፣ ማስበለጡ ነው። ሸሪዓ ያስበለጠውን ነገር ማስበለጥ። ግን ይሄ ሲባል ለምሳሌ ሴትና ወንድ ወንድ ይበልጣል ብለን ስንል ጂንሱን ነው። ወንድ የሚባለው ጂንስ ወይም አይነት ሴት ከሚባለው አይነት ይበልጣል ማለት ነው እንጂ እያንዳንዱ ወንድ ከእያንዳንዱ ሴት ይበልጣል ማለት አይደለም። እያንዳንዱ ወንድ ከእያንዳንዱ ሴት ይበልጣል ማለት አይደለም። በርካታ ሴቶች አሉ በእጥፍ ድርብ ወንዶችን የሚበልጡ፣ በጣም በብዙ በብዙ አድርጎ አላህን የሚፈሩ። ግን ጅንሱን ስናየው ወንድ የሚባለው ጅንስ ወይም አይነት ከሴት ከሚባለው ጅንስ ይበልጣል ነው የሚባለው። إن الله يحب التوابين فما استقاموا لكم ለእናንተ ቀጥ እስካሉላችሁ ድረስ፣ يعني በቃል ኪዳኖቻቸው የገቡትን ቃል ኪዳን ባለማፍረስ ቀጥ እስካሉ ድረስ فاستقيموا لهم ለነሱ ቀጥ በሉላቸው። إن الله يحب المتقين አላህ Subhanahu Wa Ta'ala አላህን ፈሪዎችን ይወዳል። ተቅይ የሚባለው እንግዲህ አላህን የሚፈራ የሚባለው ዋጅብ ነገሮችን እየፈጸመ ከሐራም ነገሮች የሚርቅ፣ ሐራም ነገሮችን የሚጠነቀቅ ነው። ከምንም በላይ በተውሂድ ላይ ቀጥ ያለ፣ በዓቂዳው ዝንፍ የማይል፣ ቢድዓ ላይ የማይገኝ፣ ጥቅልል ባለመልኩ አላህ Subhanahu Wa Ta'ala ከሽርክ ጀምሮ እስከ ወንጀሎች እስከ ትንንሽ ወንጀሎች በቻለው አቅም የሚጠነቀቅ፣ የታዘዘውን ነገር ደግሞ ከተውሂድ ጀምሮ ሌሎች ዋጅብ ነገሮችን እንደዚህ የሚፈጽም ሰው ተቅይ ይባላል። إن الله يحب التوابين ويحب المتطهرين። إن الله አላህ Subhanahu Wa Ta'ala يحب التوابين ተውበት አድራጊዎችን ይወዳል። ተዋብ ሲባል ግን ሙባለጋ አለበት፣ በጣም የሚመለስ ማለት ነው ወደ አላህ Subhanahu Wa Ta'ala። ويحب المتطهرين ሙተጠሂሮችን ይወዳል። ያኒ የሚጠራሩ ሰዎችን ይወዳል። ውስጣቸውን ከብልሹ ዓቂዳ የሚያጠሩ፣ ከቢድዓ የሚያጠሩ፣ እንደዚሁም ከወንጀል የሚያጠሩ፣ ውጫቸውንም ንጹህ የሚያደርጉ፣ በአጠቃላይ ጦሃራ ሒሲይ ወማዕነዊይ ይሉታል። ሒሲይ እና ማዕነዊይ የሆነ ጦሃራ ውስጥ የሚገቡ፣ ሒሲይ የሚሉት አካላዊ የሆነ ጦሃራውን ሲሆን ማዕነዊይ ደግሞ የልቡን ነው። ቀውሉ ቁል በል إن كنتم تحبون الله እንደሆናችሁ፣ تحبون الله አላህን የምትወዱ እንደሆናችሁ فاتبعوني ተከተሉኝ፣ يحببكم الله አላህ ይወዳችኋል። እንግዲህ እዚህ ሁሉ እንደምናየው መሐባን ለአላህ Subhanahu Wa Ta'ala እንድናሰብት የሚያስገድዱ አያቶች ናቸው። አላህ Subhanahu Wa Ta'ala ለራሱ ያሰበተውን ነገር ከዚህ በፊት ደጋግመን እንዳልነው አለማስበት ብሎ ማለት እኔ ስለ አላህ Subhanahu Wa Ta'ala ከአላህ በላይ አውቃለሁ ብሎ እንደማለት ነው። እኔ ስለ አላህ Subhanahu Wa Ta'ala ከነብዩ አለይሂ ሰላቱ ወሰላም የበለጠ አውቃለሁኝ ብሎ እንደማለት ነው። ሙሐባ የሚባለው ነገር ላይ ሶስት አይነት አካሄዶች አሉ ይላሉ ዑለሞች። የመጀመሪያው አካሄድ ምንድነው? ሙሐባ የሚባለው ውዴታ የሚባለውን ነገር ከሁለቱም ጠረፍ አናሰብትም የሚሉት ናቸው። ከሁለቱም ጠረፍ አናሰብትም ይላሉ። ለምሳሌ ማነው ከሁለቱም ጠረፍ አናሰብትም ብለው ሲሉ ምንድነው? አላህ Subhanahu Wa Ta'ala በባሮቹ ይወደዳል ብለን አንልም፣ አላህ Subhanahu Wa Ta'ala ባሮቹን ይወዳል ብለንም አንልም ጭራሽ ይላሉ። ሌሎቹ ከአንድ ጠረፍ ያሰብታሉ። ያም ባሮች የአላህ Subhanahu Wa Ta'ala ባሮች አላህን ይወዳሉ እንላለን፣ ነገር ግን አላህ ግን ይወዳል ብለን አንልም። ምክንያቱም አላህ ይወዳል ካልን ይመሳሰልብናል ነው የሚሉ። ስለዚህ እንግዲህ ብዙ አሳልፈናል ምን መመለስ እንዳለብን ማለት ነው። ምክንያቱም የሚያሰብቷቸው ነገሮች አሉ። እዛ ላይ ራሱ እዚህ ላይ ያነሱት ጥያቄ ይነሳባቸዋል። መሸሻም የላቸውም ከዚህ ለመውጣት ማለት ነው። ምክንያቱም የምናሰብተው መሐባ ለአላህ Subhanahu Wa Ta'ala ከፍጡራን ጋር የሚመሳሰል አይደለምና።
ሶስተኛው የአህል ሱና ወልጀማዓ አካሄድ ነው። በሁለቱም ጧረፍ ያሰብታሉ። አላህ Subhanahu Wa Ta'ala መልካም ባሮቹን ይወዳል፣ ባሮቹ መልካም ባሮቹ አላህ Subhanahu Wa Ta'ala ይወዳሉ ነው። ለምሳሌ قوله فسوف يأتي الله بقوم يحبهم ويحبونه፣ አላህ Subhanahu Wa Ta'ala እናንተ ከእስልምና ብትወጡ ወደ ኋላ ብትመለሱ ሙርተድ ብትሆኑ ካለ በኋላ فسوف يأتي الله አላህ Subhanahu Wa Ta'ala ያመጣል፣ بقوم ህዝቦችን ያመጣል፣ يحبهم የሚወዳቸው አላህ Subhanahu Wa Ta'ala ويحبونه እነሱም የሚወዱት። እዚህ ላይ ሁለቱም ጠረፍ ያኒ አላህ Subhanahu Wa Ta'ala ባሮችን መልካም ባሮችን ይወዳል፣ መልካም ባሮቹ ደግሞ አላህን ይወዳሉ ለሚለው ትክክለኛ አህለ ሱና ወልጀማዓ አካሄድ ግልጽ የሆነ መረጃ ነው። የመጀመሪያውን قل إن كنتم تحبون الله فاتبعوني يحببكم الله ብሎ ሲል إن كنتم تحبون الله አላህን የምትወዱ እንደሆናችሁ ብሎ ሲል አላህ Subhanahu Wa Ta'ala ባሮች አላህ Subhanahu Wa Ta'ala መልካም ባሮች አላህ Subhanahu Wa Ta'ala ይወዳሉ ለሚለው መረጃ ይሆናል። فاتبعوني يحببكم الله ብለን ስንል ደግሞ አላህ ይወዳችኋል ብለን ስንል አላህ Subhanahu Wa Ta'ala መልካም ባሮችን ይወዳል ለሚለው መረጃ ይሆናል። ለሁለቱም ጠረፍ ማለት ነው። إن الله አላህ يحب الذين እነዚያን ይወዳል يقاتلون የሚጋደሉ في سبيله በሱ መንገድ صفا ሶፍ ሰርተው كأنهم ልክ እንደነሱ ልክ يعني بنيان مرصوص መስለው ማለት ነው። يعني እንደተገነባ ግንብ ቀጥ ብለው ተደርድረው ማለት ነው። በአላህ Subhanahu Wa Ta'ala መንገድ የሚዋጉን ባሮቹን አላህ Subhanahu Wa Ta'ala ይወዳል። እዚህ በርካታ መረጃዎችን አየን። አላህ Subhanahu Wa Ta'ala ባሮቹን እንደሚወድ መልካም ባሮቹን እንደሚወድ እንደዚሁም መልካም ባሮቹ አላህን እንደሚወድ። قوله وهو الغفور الودود እሱ ምህረት አድራጊውና ወዱድ ነው። ወዱድ የሚለውን ቃል ሲፈስሩ ዑለሞቻችን ወዱድ አላህ Subhanahu Wa Ta'ala መልካም ባሮቹን ይወዳል፣ መልካም ባሮቹ ደግሞ የሚወደድና የሚወድ ብለውታል። በአጠቃላይ ወዱድ የሚለውን ቃል ማለት ነው። የሚወደው አላህ Subhanahu Wa Ta'ala መልካም ባሮቹን ነው። የሚወዱትም በትክክል መልካም ባሮቹ ናቸው። ቀጥለው إثبات اتصافه بالرحمة والمغفرة سبحانه وتعالى አላህ Subhanahu Wa Ta'ala ምህረት በማድረግና በረህማ በዝነት የሚገለጽ መሆኑ። وقوله بسم الله الرحمن الرحيم በእርግጥ ይህንን ከዚህ በፊት መጀመሪያ ላይ ዐቂደቱል ዋሲጥያ ስንጀምር አሳልፈነው ነበረ። ያም ምንድነው አርረህማን አርረሂም የሚለው በእርግጥ ሁለቱም ቃላቶች ሁለቱም ስሞች ሁለቱም የአላህ Subhanahu Wa Ta'ala ስሞች ረህማ ከእዝነት የመጡ ናቸው። ይህን ካሉ በኋላ ዑለሞቻችን አርረህማን አርረሂም ልዩነታቸው ምንድነው በሚለው የተወሰነ ልዩነት አለ። አንዳንድ ዑለሞቻችን ረህማን የሚለው ቃል ፈዕላን በሚለው ሚዛን የመጣ በመሆኑ አንድን ነገር እንደዚህ ብለን በፈዕላን ስንገልጸው በዛ ነገር የተሞላ መሆኑን ነው የሚያሳየው በአረብኛ ቋንቋ ይላሉ። ለምሳሌ ገድባን ይባላል፣ ረጁል ገድባን ይባላል። በጣም ያኒ በቁጣ የተሞላ ለማለት ማለት ነው። ገድባን ይባላል። ሰክራን ይባላል፣ በጣም የሰከረን ሰው። እና ረህማን ብለን ስንል እዚህም ላይ አላህ Subhanahu Wa Ta'ala በሰፊ እዝነት የተሞላ ለማለት ነው ይላሉ። ራሂም የሚለው ደግሞ እዝነቱ ወደ ባሮቹ ደራሽ የሆነ ማለት ነው ይላሉ። በዚህ አቋም ላይ እነ ኢብኑል ቀይምና እነ ከዘመናችን እነ ሼክ መሐመድ ሷሊህ አልዑሰይሚን ሌሎችም ሄደዋል። ያው እነ ፈውዛን የሄዱበት ደግሞ ምንድነው ወካነ ቢልሙእሚኒነ ረሂማ የሚለውን በመያዝ ረህማን የሚለው እዝነቱ ለሙእሚን ላማኝ ባሮች ደራሽ የሆነ ሲሆን ረሂም የሚለው ግን አጠቃላይ ለካፊሩም ለሙእሚኑም ደራሽ የሆነ እዝነቱ ማለት ነው ይሉታል። አላህ Subhanahu Wa Ta'ala ለባሮቹ አዛኝ ነው። ይህንን ባህሪ እንግዲህ አንዳንድ ሙብተዲዓዎች አይቀበሉትም፣ አሻዒራን ጨምሮ ማለት ነው።
አዛኝ የሚለውን ነገር አንቀበልም ይላሉ። አዛኝ ያዝናል የሚለውን ነገር ከተቀበል እዝነት ብሎ ማለት የምናውቀው እኛ የሰው ልጅ ለምሳሌ ለአንዳንድ አካላት በሚያዝን ጊዜ የሚሰማው ነገር በውስጥ የሚሰማው ነገር አለ። አላህ ያዝናል ብለን ስንል ይህንን ነገር እያሰበት ነው ለአላህ Subhanahu Wa Ta'ala። ስለዚህ ይህንን ነገር አናሰብትም፣ ይሄ ጎደሎ ነገር ነው ይላሉ። መልሱ መጀመሪያ አላህ Subhanahu Wa Ta'ala ያዝናል ብለን ስንል እኛ በውስጣችን የሚሰማ ባዘን ጊዜ በውስጣችን የሚሰማንን ነገር ለአላህ Subhanahu Wa Ta'ala አናሰብትም። ምክንያቱም ይሄ እነሱ የጠቀሱት እዝነት የፍጡራን ወይም ደግሞ የሰዎች እዝነት እንጂ የአላህ Subhanahu Wa Ta'ala እዝነት አይደለም። የሚገርመው ነገር ከዚህ እዝነት ከሚለው ነገር ሲሄዱ የገቡት ምንድነው? ታዊል ሲያደርጉት ማለት ነው። ለምሳሌ ለባሮቹ ያዝናል ሲባል ምንድነው? ጸጋዎችን ለመስጠት አላህ Subhanahu Wa Ta'ala ጸጋ ለመዋል ይፈልጋል ማለት ነው ይላሉ። ጸጋ ለመዋል ይፈልጋል። እዚህ ላይ እንግዲህ ከበድ ያለ ጥያቄ ይነሳባቸዋል። ያኒ ወዴትም ወዴትም ሊሸሹበት የማይችሉ ከባድ ጥያቄ ማለት ነው። ያም ምንድነው? ለባሮቹ አላህ Subhanahu Wa Ta'ala ጸጋን ለመዋል መፈለጉ ነው እዝነቱ ብሎ ከተባለ ይሄ እዝነት ጸጋ ለመዋል መፈለግማ የሰው ልጅም ጸጋ ለመዋል ይፈልጋል። ስለዚህ ምን አይነት ጸጋ መዋልን ነው የምትጠቅሱት እናንተ ሲባሉ ምን ያሉ አላህ Subhanahu Wa Ta'ala የተለየ የሆነ ማለት ነው ይላሉ። በዚህ ጊዜ ታዲያ ከዚህ ሸሽታችሁ ያኔ እዝነት ከሚለው ነገር ሸሽታችሁ እዚህ ውስጥ ከገባችሁ በኋላ አይ ለአላህ የተለየ ነው የምናሰብተው እዚህም ላይ ብላችሁ ከማለት ይልቅ መጀመሪያውኑ እዝነት ስትሉ ለአላህ Subhanahu Wa Ta'ala እዝነትን ስታሰብቱ ለምንድን ነው እዛ የተለየ ነገር የማታሰብቱት ተብሎ ይጠየቃሉ። ግልጽ ሊሆንልን ይገባል። እዝነትን አላሰበቱም። እዝነትን ሳያሰብቱ ግን ምንድነው ያሰበቱት? አላህ Subhanahu Wa Ta'ala ለአማኞች ያዝናል ሲባል ለምሳሌ ምንድነው የሚሉት እነሱ ጸጋ ሊውልላቸው መፈለግ ነው ይሄ ነገር እንጂ እዝነት እዝነት አይደለም አሉ። በዚህ ጊዜ ጥያቄ ያለን እኛ ለባሮቹ ጸጋ መዋልን መፈለግ ብላችሁ ስትሉ የሰውም ልጅ ጸጋ ለመዋልን መፈለግ አለና በውስጡ ይመሳሰልባችኋል እንላቸዋለን። በዚህ ጊዜ እነሱ የሚሉት ምንድነው? የአላህ Subhanahu Wa Ta'ala ለባሮቹ ጸጋ መዋልን መፈለግ የተለየ ነው ይሉናል። በዚህ ጊዜ እኛ የምንመልስላቸው ምላሽ ምንድነው? ታዲያ መጀመሪያውኑ እዝነትን አስብታችሁ የአላህ እዝነት ከባሮቹ ወይም ከሰዎች እዝነት የተለየ ነው ብላችሁ ለምን አትሉም? ይሄ ሁሉ ሽሽት፣ ይሄ ሁሉ ያኒ ድካምና ራስን ማንገላታት ተገቢ አልነበረም። እዛ ውስጥ ምን አስገባችሁ ነው። ከምንም በላይ ደግሞ ራስን ማንገላታት ሳይሆን የሚያሳስበው የአላህ Subhanahu Wa Ta'alaን አያቶች ማጣመም ነው። ይሄ የአይሁዶች ስራ ነው። ከዛም ቀጥሎ ምን አሉ? ረበና፣ እንግዲህ መላእክቶች የሚሉት ነገር ነው ቁርአን ውስጥ አላህ Subhanahu Wa Ta'ala ስለ መላእክቶች ሲናገር ያለው ነው። ረበና ጌታችን ሆይ ወሲዕተ ኩለ ሸይን ረሕመተን ወዒልማ፣ ወሲዕተ ኩለ ሸይ አሉ፣ ሁሉንም ነገር ሰፋህ አሉ። ረሕመተን ወዒልማ በእዝነትም በእውቀትም በኩል ጌታችን ሆይ ከሁሉም ነገር የሰፋህ ሆንክ አሉ። ወካነ ቢልሙእሚኒነ ረሒማ፣ አላህ Subhanahu Wa Ta'ala ነው በአማኞች ረሒመን አዛኝ ነው። ወረሕመቲ ወሲዐት ኩለ ሸይን ብሏል አላህ Subhanahu Wa Ta'ala። ወረሕመቲ እዝነቴ ወሲዐት ኩለ ሸይ ሁሉን ነገር ሰፋች። የአላህ Subhanahu Wa Ta'ala እዝነት ሰፊ ነው። ከተበ ረቡኩም ጌታችሁ ጻፈ ዐላ ነፍሲሂ በነፍሱ ላይ አርረሕመ እዝነትን አላህ Subhanahu Wa Ta'ala በራሱ ላይ ጽፏል። በራሱ ላይ ግድ አድርጓታል። ማንም አይደለም አላህ Subhanahu Wa Ta'ala ላይ እዝነትን የጻፈው። አላህ Subhanahu Wa Ta'ala ግን አዛኝነትን በራሱ ላይ ጽፏል። ግን ይሄን ሁሉ እንግዲህ የሙብተዲዓዎችን ነገር ልብ እንበል። ይሄ ሁሉ አያት እየተጠቀሰ፣ ይሄ ሁሉ የቁርአን አንቀጽ እየተጠቀሰ ይሄንን ሁሉ ማጣመም ግን ለነሱ ምንም አይደለም። እንደውም እነሱ የሚያስቡት ምንድነው? ይሄ እያነበብነው ያለው ነገር በሙሉ የአላህ Subhanahu Wa Ta'ala ባህሪያቶችን በተመለከተ ማለት ነው ዛሂሩ ጥመት ነው፣ በል ኩፍር ነው ይላሉ። ዛሂሩ አሁን የምንረዳው ነገር ልክ ስናነበው ሙተባዲሩ ቶሎ ተሽቀዳድሞ ወደ አእምሯችን የሚገባው ነገር ወደ ልቦናችን የሚጠልቀው ነገር ኩፍር ነው ይላሉ፣ ጥመት ነው ይላሉ። በጣም የሚገርም ነገር ኩፍርና ጥመቱ ግን እነሱ ያወሉት ነገር ነው።
ወሁወ አልገፉሩ ረሒም እዝነት አድራጊውና ወሁወ እሱ አልገፉሩ ረሒም እዝነት አድራጊውና አዛኙ ነው አላህ Subhanahu Wa Ta'ala። فالله خير حافظا فالله الله سبحانه وتعالى خير حافظا يعني ጠባቂ ያማረ ጠባቂ ነው። ከጠባቂዎች ሁሉ ያማረ ጠባቂ ነው አላህ Subhanahu Wa Ta'ala። ወሁወ አርሐሙር ረሒሚን እሱ ደግሞ ያዛኞች ሁሉ አዛኝ ነው አላህ Subhanahu Wa Ta'ala። እንግዲህ የአላህ Subhanahu Wa Ta'ala ባህሪዎችን በተመለከተ ገና ወደፊት ብዙ ነገሮች ይመጣሉ። ነገር ግን መሰረቶችን አይተናቸዋል። ሁሌም ቢሆን የአላህ Subhanahu Wa Ta'ala ባህሪያቶችና ስሞችን በተመለከተ ሰለፎቻችን የነበሩበት አቋም ምንድነው? ልክ ቁርአን ላይና ሐዲስ ላይ የምናገኘውን ነገር ያለምንም ማጣመም፣ ያለምንም ማራቆት፣ ያለምንም ማመሳሰል፣ ያለምንም ሁኔታ ማበጀት፣ ተክይፍ ውስጥ ሳንገባ፣ ተምሲል ውስጥ ሳንገባ፣ ተዕጢል ውስጥ ሳንገባ፣ እነዚህ አራት የጠቀስናቸው ነገር ውስጥ በጣም ጥንቃቄ አድርገን አስብተን ለአላህ Subhanahu Wa Ta'ala የሰበተውን ነገር አስብተን መሄድ ነው። ይሄ ነው ትክክለኛው ነገር፣ ሰላም የሚሰጠውም ይሄኛው አካሄድ ነው። የፈላስፎች አካሄድ ግን ምንድነው? የሙተከሊሞች ሸሪዓንና ፍልስፍናን ቀላቅለን እንሄዳለን የሚሉ የአሻዒራና የመሳሰሉ ማቱሪዲያ፣ ሌሎችም እንደዚሁ ሙብተዲዓዎች አካሄድ ግን ምንድነው? ሙግታቸው ምንድነው? አቅላችን ያሰበተውን ነገር ይሄ ከአቅላችን የሚስማማ ነገር እናሰብታለን፣ ከአቅላችን የማይስማማ ነገርን ግን አናሰብትም ይላሉ። እንደሚታወቀው ግን የተበላሸ አቅል በተለይ የተለያየ ቦታ ላይ የተለያየ አቅል አለ፣ የተለያየ ሰው ላይ የተለያየ አቅል አለ። አንዱ የፈለገውን ካሰበተ ሌላው ደግሞ ይሄኛው ያሰበተውን ነገር ይነፈየዋል። ለዚህ ነው አዳራሽ ሙጠሪድ የሆነ ያኒ እንትን እንኳን የላቸውም፣ ቃዒዳ የላቸውም። ያኒ የትኛው ይሰብታል የትኛው አይሰብትም። ለዚህ ነው ለምሳሌ ከአሻዒራዎች ቀደምቶቹ እስቲዋን ያሰብታሉ፣ ወደ ኋላ የመጡት ደግሞ እንዳለ አያሰብቱም ማለት ይቻላል በጣም በርካቶቹ። ለዚህ ነው በአቅል የምንሄድ ከሆነ በዚህ ጉዳይ ላይ ማለት ነው በጣም ጥመት ውስጥ እንደምንገባ ምንም ጥርጥር የለውም። ምክንያቱም የተለያየ ቦታ ላይ የተለያየ ሰው ላይ የተለያየ አእምሮ አለ። ስለዚህ ይሄኛው ያሰበተውን ያኛው አያሰብተውም፣ ያኛው ያሰበተውን ይሄኛው አያሰብተውም፣ ጭቅጭቅ ውስጥ እንገባለን። ነገር ግን ቁርአንና ሐዲስ ላይ ያኒ የሰበተውን ብቻ እያሰበትን የተነፈየውን ነገር ደግሞ የተወገደውን ነገር እያስወገድን የምንሄድ ከሆነ ግን ትክክለኛ አካሄድ ይሆናል። በሙእሚኖች ውስጥ ጭቅጭቅ የሚባል ነገርም ይወገዳል፣ ልክ እንደ ሰለፎቻችን ማለት ነው። ወላሁ ተዓላ አለም። ያው ቀጣይ አዲስ ርዕስ እንጀምራለን ኢንሻአላህ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ አጅማዒን።